ቅዳሜ ከሰዓታችን ቀጥሏል። እንግዲህ ሁሌም እንደምናደርገው በህይወት መስመር ላይ የተጠፋፉ ሰዎች እዚህ ይቀርቡና ታሪኩን ያጫውቱናል። ፍለጋውን አብረን ነው የምናደርገው። በፍለጋው ላይ ሁሌም እንደምንለው እንግዲህ ከኛም በበለጠ ተመልካቾች የተለያየ መረጃ ስለምታደርሱን ልባዊ ምስጋናችንን ለማቅረብ እንወዳለን። እናታችን ከወደ ደሴ ነው የመጡት። እንደምን አሉ? እንኳን ደህና መጡ።
እግዚአብሔር ይመስገን።
ደህና ኖት?
ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
መንገድ ጥሩ ነበረ?
አዎ ጥሩ ነው፣ ጥሩ ነው።
ጥሩ ነው።
ያው ፍተሻ ብዛት አለው፣ ደህና ነው፣ ተመስገን።
ፍተሻ ብዛት አለ።
አዎ።
ለጋራ ደህንነት ነው፣ ለደህንነት ነው፣ ለጋራ።
ስሙን ማን እንበል?
የሺ አወል።
የሺ አወል። ማንን ፍለጋ መጡ?
ሙሉጌታ ከተማ።
ለእርሶ ምን ሆነው?
ልጅ።
እስኪ ታሪኩን ያጫውቱን እማዬ፣ እንዴት ተጠፋፋችሁ?
ታሪኩማ አባቴ ስጨኝ ብሎኝ ሰጠሁት። እኛ ከተማ ነው የምንኖረው። አባቱ ወታደር ነበር። አሁን ስንኖር እሱም ታሰረብኝ አባትየው። አባቴ ጋር ሲኖር እናትዬ ጋር ተጣላ። ከእናትዬ ጋር ሲጣላ ጠፋ። የእህቴ ልጅ ሊያገባ ሰርግ መደገሻ ብር ልብሴን የምገዛበት ስጡኝ ብሎ መጣ። አሁን ትልቅ ወንድሙ ሰጠው። ያንን ብር እንዴት ተቀበለ አድሮ አገሬ ሄድኩኝ ብሎ ሄደ። እሱ ለካ በዚሁ ወደ ሌላ ቦታ ሄዷል። ጠፋ። በዚሁ እንደወጣ አልተመለሰም ቀረ። አሁን
ማን ነው ስሙ? ስንተኛ ልጅ ሆነ? እኔ ናት ሙሉጌታ ከተማ።
ሙሉጌታ ከተማ። ከተማ አራት ሴት ሶስት ወንዶች ናቸው።
ስንተኛ ልጅ ነው ለእርሶ?
እሱ የመጨረሻ ልጅ ነው? የመጀመሪያ ልጅ ነው?
አይደለም፣ የመሀለኛ ላይ ነው።
ይህ መሀለኛ።
መሀለኛ ልጅ ነው?
የመሀለኛ ላይ ነው።
መልካም።
አዎ።
ከእርሶ ጋር ስትለያዩ ወይም የጠፋ ጊዜ ስንት ዓመቱ ነበረ? ምን አይነት ቁመናስ ነበረው? እስኪ የሚያስታውሱትን ይንገሩን።
ቀኑን ሚያዝያ ወራት ነው። ሚያዝያ ስንት እንደሆነ ጠፋብኝ እንጂ ዝሮ ዝሮ 26 ዓመቱ።
ከጠፋ።
ከጠፋ ረጅም ጊዜ ነው።
አዎ 26 ዓመት።
እኔ እናት አይዞት፣
አሁን ሁልጊዜም እንደ እናንተንም ፕሮግራም ሳይ እንደ በምን ይሄድ ያለሁኝ እንትን የለኝ፣ ፎቶ የለኝ፣ ፎቶ ያለው ነው የሚባለው፣ ምን ይሻለኛል እያልኩ ሁልጊዜ አዝናለሁ። ግን ሁልጊዜ አዝናለሁ። እኔም ደግሞ የእሱ ነገር ሳወጣው ሳወርደው እኔም በሽተኛ ሆንኩ።
አይዞት።
በዚሁም ላይ ደግሞ ልጄ ሞተችብኝ፣ ሁለት የወለደ በቃ በላይ በላይ ሆነብኝ።
ወይ
እኔም ይኸው እየታከምኩት አንዱ ሐኪም አንዱ ሐኪም እያልኩኝ ህመምተኛ ነኝ። ልጁም እንደዛ እንደወጣ ቀረ። እናትዬ ያባረረችብኝ፣ እናትዬ ጋር ተጣልቶ እኔም ደግሞ በቃ ይረግምሃል አባቴ ተው፣ እሱ ሲወድ አንተ እንዲህ እያደረክ አታርግ እያልኩ ልጁን ስቆጣ ስቆጣ ያው በዛው እሷ ጋር ሲናደድ እዚህ ሀገር ሄድኩ ብሎ ለእኛም ወዲያ ሀገር ሄደ መሰለኝ። እሱም ደግሞ እንደወጣ በዛው እልም አለ ቀረ ቀረ። ሀረር ከተማ ደግሞ በ3 ዓመት በ6 ዓመት ነው እንደዛ የሆነ ጓደኛ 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 ነው ወሬው። እሱ ደግሞ ሀረር አይቼዋለሁኝ አብሬ ኑሬያለሁኝ።
አዎ
እሱ 3 ዓመት ይሆነዋል። እኔ ግን ገና 2 ዓመት አብሬው ስኖር 5 ዓመት ኖር እና እንሂድ ሀገራችን፣ የሀገር ኑሮ ውድ ነው፣ ምን ያደርግልሃል እንሂድ ብዬ ብለው እኔ እንኳ ትንሽ እቆያለሁ፣ አንተ ሂድ፣ ወረቀት ይዘህልኝ ትሄዳለህ። እኔ ያደግኩት አያቶቼ ጋር ገጠር ነው፣ ግን እናትና አባቴ ጋራ ደሴ መምሪያው በላይ ነው ቤቴ። አባቴ ወይዘሮ ስን ይሰራል። ወረቀት ይዘህልኝ ትሄዳለህ ብሎ አለኝ አለ።
ወይዘሮ ስንት ትምህርት ቤት ነው?
አሁን ልጁን አገናኘኝ ስለው ደግሞ ያ ልጁ እሱማ ሄደ ጅማ ተሳፍሮ ሄደ አላገኘውም አለኝ። ቀረ በዚሁ ወሬ ብቻ ይችን ሰማሁ፣ ሌላ ምንም ወሬ የለ ተወጣ።
አይ ወሬው እኮ ቀላል አይደለም። አይ ተስፋ ነው፣ ተስፋ ነው ወሬው። ምክንያቱም ልጅዎን አገኘሁ ብሎ የነገረው ሰው አለ። ይሄ ቀላል ተስፋ አይደለም፣ አይደለም? እኔ እናት አሁን ደግሞ እዚህ ቀርበው እርሶን ሲያይ ልጆ በተለያየ ጉዳዩ ሆኖ ይሆናል፣ አልተመቸው ይሆን ይሆናል፣ ወይ ውጭ ሀገር ሄዶ ይሆናል፣ በተለያየ ጉዳይ ሊሆን ይችላል።
አዎ እሱማ ያው አግኝቼው ብሎ ያው እሱማ እንጃ ልጁ በጣም ገራ ብሎኝ ነበር። እንደውም ምን አውቃለሁ ምን አውቃለሁ።
ስለዚህ ያለው ፍንጭ ሀረር ሀረር ነበር የሚል ነው።
ሀረር አካባቢ ጓደኛው እንግዲህ አይቶት ከሆነ
አዎ ሀረር እንኖራለን አብረን ስንሰራ እንደገና አብረን ሲለኝ እኔ አልሄድም፣ ወረቀት ይዘህልኝ ትሄዳለህ አለኝ። በዛን ሰዓት ደግሞ ብሄድ አጣሁት፣ እሱ ስራ ሄዷል። እኔ ወረቀት ብቻ ይዘህልኝ ትሄዳለህ እኔ አልሄድም ብሎ አለኝ አለ። እሱም ያኛውም ልጅ አላገኘው፣ እሱም ደግሞ መልሶ ስራ ፍለጋ ወደ ጅማ ሄዷል አሉኝ። ያንን ልጁ ቀረ ቀረ በቃ በዛው። እና
ያኔ የሰርጉ ጊዜ ሲሄድ የስንት ዓመት ሰው ነበረ? ስንት ዓመቱ ነበረ የዛኔ?
የዛን ጊዜ የጠፋ ጊዜ መቼም 16 ዓመት ይሆነዋል በግምት።
16 ዓመት ይሆነዋል የዛኔ።
አዎ ይሆነዋል።
አሁን
ከስምንት ወደ ሰባት ወደ ስምንት ላይ አልፍ ሲል ነው።
ከ7 ወደ 8 ላይ ያለው ሙሉጌታ ከተማ
አዎ ከተማ።
ከተማ
ይባላል። እንግዲህ ከደሴ ከተማ ነው።
አዎ አባቱ ከተማ ተክሌ ይባላል።
ከተማ ተክሌ ይባላል።
አዎ
ከደሴ ከተማ ነው። እንግዲህ ዛሬ 26 ዓመት አካባቢ ከቤት እንደወጣ ያልተመለሰው እንግዲህ
አዎ አዎ ገጠር ነበር የሚኖረው፣ ግን ተገጠር መጥቶ እኛ ጋር ውሎ አድሮ ያው ወደዛው ተመልሼ ሄድኩኝ ብሎኝ ነው ሄደው። እንግዲህ
ገጠር የትኛው ከተማ ነው?
ገጠር ኩታበር አውራጃ ነው።
ኩታበር ጎጃም ውስጥ ማለት ነው። ጎጃም ውስጥ
አይደለም፣ ኩታበር ማለት እዛ አካባቢ ነው። እኛው እንደው አዎ፣ ግን ሩጋ ትባላለች ሰፈሯ፣ ሩጋ ትባላለች።
ወሎ ነው ኩታበር። ሰፈሯ ሩጋ።
አዎ አዎ።
መልካም።
እና ያው እንደዚሁ በቃ እናትዬ በጣም አላስቀምጠዋለች በሁሉ ነገር ርብሽ ስታደርገው እኔም
ማና
ቆይ አዎ፣ እኔም እናትየው የሚሉን ባለቤቶ ወይም ደግሞ የልጆ አባት ሌላ ሚስት አግብቷል።
የአባቴ አባቴ ሌላ አግብቷል። እናታችን የኛው ስለሞተች እሱ ሌላ አግብቷል። ስለዚህ አዎ
እሺ፣ እርሶ የሰጡት ልጆን ለአባቶ ነው ማለት ነው።
ለአባቴ ነው የሰጠው። አሁን ይሄ ልጅ እንደዚህ ሆንኩኝ ሲለኝ ታው እንዳትሆን ታው ዝም በል እያልኩኝ በቃ ልጄን ጎዳሁት። አንደኛ ጥፋቴ ተገጠር ተከተማ ወደ ገጠር መላኬ ልጁን በጣም ጎዳሁት። ሁለተኛ ታው ታው ይረግማል ታው ጥሩ አይደለም እያልኩኝ ስል እንደዚህ ያለ ነገር መጣ። አሁንም ባለ ሰው ወዲያም ብሄድ አስፈለኩም ምንም አልኩኝ ምንም ነገር ወሬ የለም።
አይዞት።
አይዞት
አሁን እስኪ ይህን ፕሮግራም ሊያይ ስለሚችል ልጆ እሱ ወይም ደግሞ እሱን የሚያውቁ ሰዎች ሊያዩ ስለሚችሉ እስኪ ፊት ለፊት ለልጆ ስሙን ጠርተው መልእክት ይንገሩት እስኪ። የእኔ እናት
እሺ ልጄ ሙሉ ጌታ እንደው ባጠፋሁት ይቅር በለኝ ልጄ፣ ይቅር በለኝ። እኔ ነኝ ጥፋቴ። ከተማ ወደ ገጠር ስልክህ ድሮውኑ እኔ ነኝ የበደልኩህ፣ ይቅርታ አድርግልኝ እንዳለህ በሕይወትህ እኔ ልጅነቴን እናት መሆኔና ልጅ አይኔን ማያትህን ነው እንጂ እኔ ታንተ ምንም የምፈልገው ነገር የለኝም። ተድሮው ኑሮ ዛሬ ሁሉም ተሻሽሏል። ወንድሞችም እህቶችም አድርገው ጥሩ ስራ ይዘዋል። እኔ ግን ያንተ ነገር ሆዴን እያብሰለሰለኝ ምንም ተረብሻለሁ። ልጄ አይንና አይን እንተያይ፣ እንደው አለህ እንደው በሕይወት እንዳለህ እንደው መተህ አይን ላይ እንናይ ልጄ። ኧረ ልጄ አትጨክንብኝ። ኧረ አይኔ እንዳለ እንደው በሕይወት እንዳለህ ይቅር በለኝ ልጄ። እድሌ እንደው እና አሁንም ይቺ ወንድሜ ላይ በመኖሯ ነው ለዚህ ያበቃችኝ። ፈንቱ ብላይም ደህና ትሁንልኝ እናቴ፣ እናንተም ደህና ሁኑልኝ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እንደው ልጄ አለበት ቦታ እንደው እንደማንም ብለህ እንደው ልጄ እንደው አይን ላይ እንታይ። እኔ እናትነትንና ልጅነትን መገናኛታችን ነው። ምን ይዤ የሚባል ነገር ከሀገር ወጥቶ መቅረት አለ። ምን ይዤም ብለህ አትበል ልጄ። ገንዘብ ቢጠፋ ይገኛል፣ ምንም ችግር የለው። ሁላችንም ደግሞ ዛሬ ከድሮ ኑሮ ተሻሽለናል። ድሮ በእርግጥ አባት ታስሮብኝ ተቸግሬ ኖር ነበር። ትንሾቹንም ሳሳድግ አንተንም ዙሪያ አላየሁም። አንተ ይቅር በለኝ ልጄ፣ ይቅር በለኝ፣ ጎድቼሃለሁ በጣም አድርጌ።
አይዞት እናታችን። እንግዲህ እናት ያው ከደሴ ነው የመጡት፣ አዲስ አበባ ድረስ መጥቶ ይህንን ነገር ማቅረብ ቀላል ነገር አይደለም። ብዙ መስዋዕትነት የሚከፈል ያስከፍላል።
አዎ
እናት ይህን ያህል በዚህ እድሜያቸው ሆኖ እየፈለጉ ነው። እንግዲህ እንዳየነውም ከካሜራ ውጭም አይናቸውም ብዙ አይላቸውም። እንግዲህ ምናልባት ከአንተ ናፍቆት ለአንተ ከማልቀስ ሊሆን ይችላል እና ልጃቸው እባክህን የእናትህን እንባ አይተህ ናፍቆታቸውን አይተህ አለሁ በላቸው። ምናልባት አንተም ፕሮግራም ባታይ እሱን የምታውቁ ሁሉ እንግዲህ ታች በተመለከተው ስልክ ቁጥር መረጃውን እንድታደርሱ አደራ ለማለት እንወዳለን። እናታችን አይዞት፣ አምላክ ይርዳው፣ አምላክ ይርዳው፣
እሺ። እና እንደው ስሙን የሰማችሁ ሁላ እንደው ተባበሩኝ እባካችሁ፣ እንደው እንደሰማችሁ እንደው እርዱኝ አቦ። እሺ እሺ እናት
አምላክ ይርዳው። የእኔ እናት
አይዞ፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል።
እሺ እሺ። እንደው የእሱ ለቅሶ ነው ዓይኔንም አጥፍቶ ሰውነቴን ሁላ እንዲህ ያደረገኝ።
አይዞት።
አይዞ አይዞ። እንግዲህ ሙሉጌታ ከተማን የምታውቁ በሱ ዙሪያ ያላችሁ ምናልባት ደግሞ የጉዳዩን ባለቤት ራሱ ፕሮግራሙን ሊመለከተው ይችላል። እንግዲህ የእርሶ ወይ አንተ እናት በእንደዚህ አይነት ሁኔታ ነው ያሉትና በፍጥነት መረጃው ይደርሰናል ብለን ተስፋ እናደርጋለን። ወደ ቀጣይ ፕሮግራም እናልፋለን። አብራችሁ ነው።